አርዕስተ ዜና። በቅማንት ሕዝብ ላይ እየተደረገ ያለው መጠነ ሰፊ ወረራ ተጠናክሮ ቀጥሏል። በምዕራብ ጎንደር የተፈናቀሉ ቅማንቶች መሬት ከወለጋ ለተፈናቀሉ አማራዎች የማደሉ ተግባር ተጠናክሮ መቀጠሉ ታወቀ። መንግስት በአንድ ወቅት እውቅና ሰጥቶ በሕገ ወጥ መንገድ ያደራጀው ፋኖ ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉ ተነገረ። በኢትዮጵያ በሰዎችና በሰዎች አካላት የመነገድ ወንጀል ተጧጥፎ ቀጥሏል ተባለ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ የጃኖ ዕለታዊ ዘገባችን ነው። ወደ ዝርዝሩ አልፋለሁ። በቅማንት ሕዝብ ላይ እየተደረገ ያለው መጠነ ሰፊ ወረራ ተጠናክሮ ቀጥሏል። ትናንት ግንቦት 28 ቀን 2014 ዓ.ም በጭልጋ ወረዳ ተንበራ፣ ጮንጮቅና ቤዛሆ ተብለው በሚጠሩ ቀበሌዎች እንዲሁም በላይ አርማጭሆ ወረዳ ጋባ ሮቢት ቀጠና ጫንቂያ፣ ዘራጌና ምድራሩ ቀበሌዎች በህዝቡ ላይ በመንግስት ታጣቂዎች ከፍተኛ ወከባ ሲፈጸም መዋሉ ታውቋል። በዘርና በመኸር ወቅት የሚደረግ የታቀደና የተጠና ወረራ ከጦርነት የተረፈውን ህዝብ በኢኮኖሚ እንዲዳከም እንዲሁም ያነሳውን የእኩልነትና የዲሞክራሲ ጥያቄ ጥሎ ለአፋኙ ስርዓት አሜን ብሎ እንዲገዛ የማድረግ ስራ ነው የሚሉት የመረጃ ምንጮቻችን፣ ከሰሞኑ በአዲስ መልክ የተጀመረው ወረራም የዚህ እቅድ አንዱ አካል ነው ብለዋል። መላው የጋባ ሮቢት ቀጠናና የጭልጋ ወረዳ አብዛኛው አካባቢዎች በተደጋጋሚ በደረሰባቸው ጥቃቶች ክፉኛ መጎሳቆላቸውን የሚናገሩት ምንጮች በመቶዎች የሚቆጠሩ መኖሪያ ቤቶች በእሳት መቃጠላቸውን፣ በሚሊዮን የሚገመት ሀብትና ንብረት መዘረፉን፣ በአስር ሺዎች የሚቆጠሩ ዜጎች ከቀያቸው መፈናቀላቸውን፣ በመቶዎች የሚቆጠሩ ሲቪሊያን በግፍ መገደላቸውንና ቁጥራቸው በውል ያልታወቁ ቅማንቶች በማንነታቸው እየተለዩ በየእስር ቤቱ መታጎራቸውን ገልጸዋል። ትላንት በጭልጋ ጮንጮቅና ተንበራ እንዲሁም በጋባ ሮቢት፣ ምድራሩ፣ ዘራጌና ጫንቂያ ቀበሌዎች የዘመተው ፋኖ ልዩ ኃይልና መከላከያ በሕፃናት፣ በሴቶችና በአዛውንቶች ላይ ክፉኛ ወከባ ሲፈጽም መዋሉን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። መንግስት ባለፈው ወራት ተንበራ ቀበሌ ላይ ህዝቡ ከቤት ንብረቱ ሲፈናቀል ይደበቅባቸዋል ያላቸውን ለዘመናት ተከብረው የቆዩ ጥብቅ ደኖችን ሳይቀር በማቃጠል አካባቢው ሁሉን አቀፍ የሆነ ስር ነቀል ውድመት እንዲደርስበት ማድረጉ አይዘነጋም። በብልጽግና መንግስት ሀገር አፍራሽ ተብሎ እየታደነ ያለው የፋኖ ታጣቂ በጎንደር ቀጠና አመራሮች ድጋፍ እየተደረገለትና ደሞዝ እየተከፈለው በቅማንት ህዝብ ላይ እየዘመተ ከፍተኛ የሰብአዊ መብት ጥሰቶችን እየፈጸመ ቀጥሏል። በዛሬው ዕለት ከአካባቢው በደረሰን መረጃ መሰረት ወራሪው ኃይል በደረሰበት ቦታ ሁሉ ነዋሪውን ህዝብ ምግብና መጠጥ እንዲያዋጣ እያስገደደ መሆኑ ታውቋል። በምዕራብ ጎንደር የተፈናቀሉ ቅማንቶችን መሬት ከወለጋ ለተፈናቀሉ አማራዎች የማደሉ ተግባር ተጠናክሮ መቀጠሉ ታወቀ። በመተማ የተለያዩ አካባቢዎች ከ2011 ዓ.ም ጀምሮ በቅማንቶች ላይ በተወሰደው መጠነ ሰፊ ዘር ተኮር ጭፍጨፋ አያሌ ቅማንቶች ከአካባቢው ሙሉ በሙሉ በሚባል ደረጃ ተፈናቅለዋል። በተለይም ቅማንት ሙሉ በሙሉ ሰፍሮባቸው ከሚገኙ ቀበሌዎች የነበረ ማንኛውም ቅማንት ቤቱን፣ ንብረቱንና መሬቱን እየጣለ ከሸሸበት 2011 ዓ.ም ጀምሮ ንብረታቸው በአማራ ተወላጆች መወሰዱን በወቅቱ ጃኖ ቅማንት ሚዲያ ዘግቦት ነበር። ከቅርብ ጊዜ ወዲህ ደግሞ በአካባቢው የቅማንት ገበሬዎች ይጠቀሙባቸው የነበሩ የይዞታ መሬቶች ከወለጋ ተፈናቅለው ለመጡ አማራዎች እየታደሉ መሆናቸውን ከስፍራው የተፈናቀሉና መሬታቸው የተወሰደባቸው ቅማንቶች ለጃኖ ቅማንት ሚዲያ ገልጸዋል። መፈናቀሉ ከመጀመሩ በፊት በአካባቢው ዕድሜ ልካቸውን ይኖሩ የነበሩ አንድ ቅማንት አርሶ አደር መተማ ዳስ ተብሎ በሚጠራው ቦታ በግብርና ይተዳደሩበት የነበረው የእርሻ መሬታቸው ለወለጋ ተፈናቃዮች እንደተሰጠ ተነግሮኛል ሲሉ ገልጸዋል። ሌላው በኮኪት ቀበሌ ለዘመናት ይኖሩ የነበሩ የ50 ዓመት ጎልማሳ ቅማንት በተመሳሳይ መንገድ መሬታቸው ለአማራ ተፈናቃዮች መሰጠቱን መስክረዋል። በአማራ ክልል መንግስት የተቀነባበረ ሴራ ፍዳውን እየቆጠረ ያለውን የቅማንትን ሕዝብ ከምድረ ገጽ የማጥፋት ተግባር ተጠናክሮ ቀጥሏል ያሉት አንድ ስማቸው እንዳይገለጽ የፈለጉ የአካባቢው ነዋሪ፣ ቅማንት በመተማ ወረዳ የገጠር ቀበሌዎችና የከተማ አካባቢዎች የነበሩት ንብረቶች ሙሉ በሙሉ ተዘርፏል። እንደ መሬትና ቤት የመሳሰሉ ቋሚ ንብረታቸው በጉልበት በአማራ ታጣቂዎች ተነጥቀው ለአማራ ተወላጆች ተሰጥተዋል ብለዋል።
ይህ የቅማንትን ሕዝብ ከመተማ ወረዳ ሙሉ በሙሉ ነቅሎ የማሳደድ ዘመቻ ቅማንት ተሰባጥሮ ይኖርባቸው በነበሩት አካባቢዎች ብቻ ተወስኖ የቀረ አልነበረም የሚሉት ምንጮቻችን፣ የሽንፋን ወንዝ ተከትለው በሌንጫ፣ ጉባይ ጀጀቢት፣ ዘውዴ ባድማ፣ በደላ እና ኮዘራ ቀበሌዎች ሙሉ በሙሉ ሰፍረው የሚገኙትን ቅማንቶች ለማፈናቀል የአማራ ክልል መንግስት የሽንፋ መስኖ ፕሮጀክት የሚል የሴራ ፕሮጀክት ነድፎ እየተንቀሳቀሰ ነው ሲሉም ገልጸዋል። መንግስት በአንድ ወቅት እውቅና ሰጥቶት በህገ ወጥ መንገድ ያደራጀው ፋኖ ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉ ተነገረ። የአማራ ክልል መንግስት ከፌዴራል መንግስት ጋር በቅንጅት እየወሰደ ያለውን ህግ የማስከበር ዘመቻ ወንጀለኛውን ፋኖ ሙሉ በሙሉ እስከ ማጥፋት እንደሚዘልቅ የመንግስት ምንጮች በተደጋጋሚ እየዘገቡ ይገኛሉ። በትላንትናው ዕለት የጎንደር ዙሪያ ወረዳ ዋና ከተማ በሆነችው ማክሰኝት ከተማ የመንግስት ኃይሎች በወሰዱት እርምጃ ሹመት አምባቸው የተባለ የፋኖ ታጣቂዎች መሪ ከሁለት ግብረ አበሮቹ ጋር መገደሉ ታውቋል። በወቅቱ ከህብረተሰቡ በተሰጠ ጥቆማ ማክሰኝት ከተማ አንድ ቤት ውስጥ ተደብቀው የነበሩት ሹመት አምባቸው፣ መሳፍንት ጥላሁንና በየነ ማንደፍሮ የተባሉ ፋኖዎች መከበባቸውን ካወቁ በኋላ እጅ ላለመስጠት ተኩስ በመክፈታቸው ምክንያት የመንግስት ኃይሎች ቤቱን በቦምብና በላውንቸር እንዲጋይ ስላደረጉት ሶስቱም ግለሰቦች ከነቤቱ መቃጠላቸው ታውቋል። በተያያዘ ዜና በትላንትናው ዕለት በደልጊ ከተማ የፋኖን ትጥቅ ለማስፈታት ሲንቀሳቀስ አግኝተን የከተማውን የጸጥታና የደህንነት ኃላፊ አቶ በላይን ገድለነዋል ሲል የአካባቢው ፋኖ በተለያዩ የመረጃ መረቦች አሰራጭቷል። አቶ በላይ የተባለው የመንግስት ባለስልጣን ላይ በፋኖ የግድያ እርምጃ የተወሰደበት በከተማ ያሉ ፋኖዎችን ለመንግስት እየጠቆመ አሳስሯል፣ አያሌ የፋኖ ትጥቆችን አስፈትቷል፣ አሁንም ይህንን ድርጊቱን አጠናክሮ ቀጥሏል በሚል መሆኑ ተረጋግጧል። ከህግ ማስከበር ጋር በተያያዘ የደቡብ ጎንደር ዞን ኮሚኒኬሽን በዞኑ የተጀመረው የህግ የማስከበር ዘመቻ እስካሁን ከ775 በላይ ወንጀለኞችን በህግ ቁጥጥር ስር አውሎ በተጠናከረ መንገድ እየቀጠለ መሆኑን የዞኑ ዋና አስተዳዳሪ አቶ ይርጋ ሲሳይ መናገራቸውን ዘግቧል። በኢትዮጵያ በሰዎችና በሰዎች አካላት የመነገድ ወንጀል ተጧጥፎ ቀጥሏል ተባለ። ህገወጥ የሰዎች ዝውውር የተባለው በሰው ልጆች የመነገድ ወንጀል ከኢትዮጵያው ሚሊኒየም ወዲህ የተፈጠረ አሳዛኝ ድርጊት ሲሆን አሁን አገሪቱ ውስጥ የተረጋጋ መንግስት ባለመኖሩ ምክንያት የከፋ ደረጃ ላይ መድረሱ ታውቋል። የጉዳዩን አሳሳቢነት የተረዳው የኢትዮጵያ መንግስት ህገወጥ የሰዎች ዝውውርና ስደተኞችን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር አዋጅ ቁጥር 909 2007ን ማውጣቱ ይታወሳል። ይሁን እንጂ አዋጁ ከወጣበት ጊዜ ወዲህ የመንግስት ስርዓት ፈርሶ ሀገሪቱ የከፋ የፖለቲካ ቀውስ ውስጥ በመውደቋና ከቅርብ ጊዜ ወዲህ ደግሞ ወደ አውዳሚ የእርስ በርስ ጦርነት በመግባቷ ምክንያት በሰዎች የመነገዱ ተግባር ተባብሶ መቀጠሉን የተለያዩ አካላት በምሬት እየገለጹ ይገኛሉ። ከዚህ ጋር በተያያዘ ዜና አዲስ አበባ በሰዎች የመነገድ ወንጀል ዋና ማዕከል ሆና መገኘቷን የኢትዮጵያ መንግስት ልሳን የሆነው ኢቢሲ ዛሬ ዘግቧል። ይህን ወንጀል ለመከላከልና ለማስቆም በአዲስ አበባ ደረጃ ምክር ቤት ተቋቁሞ የመጀመሪያ መደበኛ ጉባኤውን እያካሄደ ነው ያለው ኢቢሲ፣ በዚህ ወንጀል መስፋፋት ምክንያት ሰዎች ለግዳጅ የጉልበት ብዝበዛ፣ ለአካላዊና ስነልቦናዊ ጥቃቶች፣ ለግዳጅ የወሲብ ንግድና ለሞት እየተዳረጉ ይገኛሉ ሲል ዘግቧል። በጉዳዩ ላይ ያነጋገርናቸው ዜጎች ይህ ወንጀል በዘመነ ብልጽግና የከፋ ደረጃ እንደደረሰና ለዚህ ደግሞ ዋናው ምክንያት በሀገሪቱ የሕግ የበላይነት ስለጠፋ መሆኑን ተናግረዋል። አስተያየት ሰጪዎች አክለውም በሰዎች የመነገድ ወንጀል ተጎጂዎችን አስገድዶ ኩላሊቶቻቸውንና ሌሎች የአካል ክፍሎቻቸውን አስወጥተው እስከ መውሰድ የሚደርሱ መከራዎች ውስጥ እየከተታቸው መሆኑ ታውቋል። ለሕገ ወጥ በሰዎች የመነገድ ወንጀል ድህነት፣ ግጭትና መፈናቀል፣ በተፈጥሮና ሰው ሰራሽ ችግሮች ምክንያት የሚፈጠሩ የሰብአዊ ቀውሶች ከፍተኛ አስተዋጽኦ የሚያደርጉ ምክንያቶች ሲሆኑ፣ ኤርትራ በአፍሪካ የአንደኛነት ደረጃውን ስትይዝ፣ ኢትዮጵያ አሁን በገባችበት የፖለቲካና የምጣኔ ሀብት ቀውስ ምክንያት ወደ ከፋ ደረጃ እየገባች ነው ተብሏል። የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ሰላም ቆዩ።